አንዳንዴ ሁለትና ሶስት ዲግሪ ይኖረናል፣ ግን ስራ ላንይዝ እንችላለን። ማን መፍቀድ አለበት? አንዳንድ ጊዜ ቆንጆ ሆነ ውበት ያላቸው ላያገቡ ይችላሉ። ውበት የጋብቻ መስፈርት አይደለም። ማን መፍቀድ አለበት? አንዳንዴ ገንዘብ ይኖረሃል፣ መኪና ይኖረሃል፣ ቤት ይኖረሃል፣ ትዳር ላታገኝ ትችላለህ። ቤት መኪና ለትዳር ዋና ነገር አይደለም። አያስፈልግም፣ አልወጣኝም፣ ግን ዋና ነገር አይደለም። ሃይማኖት አለው፣ ሃይማኖት አላት። እግዚአብሔርን ያውቃል፣ እግዚአብሔርን ታውቃለች። እግዚአብሔርን ይፈራል፣ እግዚአብሔርን ትፈራለች ነው እንጂ ባካችሁ ዕቃ ለዕቃ እንጋባ እግረ መንገዳችን። አሁን አንዳንድ ሰዎች እንደ ቤት ሰርቷል ትላለች። ጥሩ ነው ቤት ያለው ባል ከተገኘ። መኪና ገዝቷል ትላለች። ጥሩ ነው መኪና ያለው ባል ከተገኘ። ቤት ሰርቶ እሱ ካልተሰራ ምን ይጠቅምሻል? መኪና ገዝቶ ራሱን ያልገዛ ባል ከሆነ፣ እዛም እዛም የሚልከሰከስ፣ በዝሙት የሚረክስ፣ ሲዳር ሲያገባ የገባውን ቃል ኪዳን የማይጠብቅ ባል ከሆነ ምን ይጠቅምሻል? መኪና ገዝቷል፣ ቤት ሰርቷል። ይሄ ቁም ነገር አይደለም። ለትዳር መፍትሄ መሰረት አይደለም፣ መስፈርት አይደለም። መስፈርት ቅድም የነገርኳችሁ ነው። ሃይማኖት። ሃይማኖት ካለ ወገኖቼ፣ ፈሪሃ እግዚአብሔር ካለ፣ ዓላማ ካለ ሌሎቹ ነገሮች ኋላ የሚመጡ ነገሮች ናቸው። ብዙዎቻችን ችግራችን ይሄ ነው። ሳንተዋወቅ እንጋባለን፣ ስንተዋወቅ እንፋታለን። ይህን ያክል ብዙ ሲሆን መረቡ አልተቀደደም። መረቡ ምን አላለም? በዓይነ ሕሊናችሁ ሳሉት። 153 ታላላቅ ዓሣዎች በአንድ መረብ ውስጥ ነው ያለው። ያን መረብ ደቀ መዛሙርቱ ሲጎትቱት አልተቀደደም መረቡ። እግዚአብሔር የሚሰጠን ነገር ወገኖቼ እንድንሸከመው አድርጎ ነው የሚሰጠን። በራሳችን የምናገኘው ነገር መጥፊያችን ነው የሚሆነው። እግዚአብሔር የሚሰጠን ግን ማንጎዳበት፣ ማንጠፋበት፣ ከሱ ማንርቅበት ነገር ነው። 153 ዓሣ መረብ ውስጥ ገብቶ ደቀ መዛሙርቱ ቢጎትቱት መረቡ አልተቀደደም። አንዳንድ ሰዎች እኮ በተሰጣቸው ነገር እኮ የጠፉ ሰዎች እኮ አሉ። በተሰጣቸው ገንዘብ የጠፉ ስንት አሉ። በተሰጣቸው ስልጣን የጠፉ ስንቶች አሉ። በተሰጣቸው ውበት ምክንያት የጠፉ ሰዎች፣ ሕይወታቸው የተበላሸባቸው፣ ሕይወታቸው የተመሰቃቀለባቸው ስንቶች አሉ መሰላችሁ? በተሰጠን ነገር እንዳንጠፋ አምላካችን እግዚአብሔር ሁላችንን ይርዳን። አንድ ጊዜ ብርሃን የበራላቸው ከሰማያዊ ስጦታ ተካፋይ የሆኑትን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላ ግን የካዱትን እነሱን ለንስሐ ማብቃት ከባድ ነው አለ። ሰንበት ተማሪ ሆነው ከሰንበት ተማሪነት ወደ ኋላ የተመለሱ፣ አገልጋይ ሆነው ከአገልግሎት ወደ ኋላ የተመለሱ ወገኖቼም እነሱን አግኝታችሁ እንደገና ወደ ቤቱ ለማምጣት ከባድ ነው እያለን ልስበካችሁ ላስተምራችሁ ብትሏቸው ምንድን ነው የምትነግርኝ? እኔ እኮ አውቀዋለሁ ነው የምትልሽ። ልንገርህ ላስተምርህ ብትለው ምንድን ነው የምትነግረኝ? እኔ እኮ ጥርሴን የነቀልኩት ሩፋኤል ቤተ ክርስቲያን ነው ይልሃል። አይሰማህም። እሱን ነው የሚናገረው መጽሐፍ። አንድ ጊዜ ብርሃን የበራላቸውን ከሰማያዊ ስጦታ ተካፋይ የሆኑትን ነገር ግን የካዱትን የሄዱትን ወደ ዓለም መልሶ ወደ ቤቱ ማምጣት ከባድ ነው አለ። መውጣት ቀላል ነው፣ ተመልሶ መምጣት ከባድ ነው። እርፍ ጨብጠው የአገልግሎትን እርፍ፣ የመንፈሳዊነትን እርፍ፣ የመዘመርን እርፍ፣ የመስበክን እርፍ፣ መሳሪያ መንፈሳዊ የዜማ ዕቃዎችን የመጫወት እርፍ፣ ቅዳሴ የማስቀደስ እርፍ፣ መቅደስ ገብቶ የማገልገል እርፍ፣ እርፉ ብዙ ነው። እርፍ ጨብጦ ወደ ኋላ የሚመለከት ሰው ለእግዚአብሔር መንግሥት የተገባ አይደለም። ክርስትናን መጀመር ቁም ነገር አይደለም። ጥሩ ጀምራችኋል ተብሎ የተሸለመ ማንም ሰው የለም። የሚሸለመው አክሊል የመቀዳጀት የምንችለው ፍጻሜያችን ሲያምር ነው። እግዚአብሔር የሁላችንን መጨረሻ በቸርነቱ ያሳምርልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ክቡር ዘማሪያችን ዘማሪ ገብረ አምላክ ደምሴ፣ በዜማ ዕቃ እያገለገሉ ያሉ ወንድሞቻችን፣ የዚሁ ደብር የሰንበት ትምህርት ቤት ተማሪ ወጣቶች፣ መምህራን ወንጌል፣ በዚህ ቅድስና ስፍራ ላይ ቃሉን ለመስማት እግዚአብሔርን ለመማፀን ከሩቅም ከቅርብም የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትን ጨምሮ በእግዚአብሔር ሰላምታ እንደምን አመሻችሁ። አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በእድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን በዛሬው ቀን በቤተ ክርስቲያናችን መታሰቢያቸው ከሚደረግላቸው አባቶቻችን ከጻድቁ አባታችን ከአቡነ አረጋዊና ከቅዱስ ገብረ ክርስቶስ ረድኤትና በረከት ሁላችንንም በቸርነቱ ያሳትፈን። ይህ ምስጢር ባለቤት ቸሩ አምላካችን እግዚአብሔር የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፍቃዱ ይሆንልን። እንኳን አደረሳችሁ። እንግዲህ መርሃ ግብር ሲመራ የነበረ መምህራችን እንደነገረን ይሄ የአውደ ምሕረት ጉባኤ በተጠናከረ መልክ ከተጀመረ ባልሳሳት ወደ 20 ዓመት አካባቢ ደርሷል። አምላካችን እግዚአብሔር ሁላችንንም ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን በድጋሚ ስሙ ለዘላለም የተመሰገነ ይሆን። በዚህ የ20 ዓመት ቆይታችን ውስጥ በተሰጠው አገልግሎት ብዙ ሰዎች ተጠቅመዋል። አዝነው የነበሩ በአገልግሎቱ ከሐዘናቸው ተጽናንተዋል። ተጨንቀው የነበሩ ብዙዎች በሚሰጠው አገልግሎት ከጭንቀታቸው ተረጋግተዋል። የሃይማኖት ጥያቄ የነበረባቸው ሰዎች ብዙዎች ጥያቄያቸው ተመልሶላቸዋል። ተስፋ የቆረጡ ተስፋቸው የተቀጠለላቸው አሉ። ንስሐ የገቡ ለቅዱስ ሥጋውና ለክቡር ደሙ የበቁ በርካታ ሰዎች አሉ። እግዚአብሔር ሲፈቅድ እግዚአብሔር ሲረዳ ነው ሁሉ ነገር የሚሆነውና ለዚህን ያክል ዓመታት ፈተናውን፣ ክፉ ወሬ ከውስጥም ከውጭም ያለውን እግዚአብሔር እያራቀ ጠብቆን ሁላችንም ለዚህ ቀን ያደረሰንን ከልባችሁ ደግማችሁ አመስግኑት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ወደ አገልግሎቱ እንሄዳለን። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው በስተቀኝ ጣሎት የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱስ ላይ ተመዝግቦ የምናገኘው በዮሐንስ ወንጌል በምዕራፍ 21 ቁጥር 6 ላይ ነው። በስተቀኝ ጣሎት ርዕሳችን ይሄ ነው። ይህን ርዕስ መነሻ አድርገን መነጋገር ያስፈለገበት ምክንያት እንደ ቤተ ክርስቲያናችን ስርዓት መሰረት አሁን ያለንበት ዘመን ዘመነ ትንሣኤ እየተባለ ይጠራል። ወሩም ደግሞ ወርሃ ትንሣኤ እየተባለ ነው የሚጠራው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳበት ዕለት አንስቶ እስከ በዓለ 50 ድረስ 50ው ቀን እንደ አንድ ቀን በመቁጠር የትንሣኤን በዓል እናከብራለን። ልሰቀል ብሎ የተሰቀለልንን፣ እሞታለሁ ብሎ የሞተልንን፣ ደግሞ እነሳለሁ ብሎ አስቀድሞ ተናግሮ ሞትን ድል አድርጎ በዝግ መቃብር የተነሳውን ጌታችን መድኃኒታችን ኢየሱስ ክርስቶስን እያሰብን፣ ትንሣኤን እያሰብን የምንማማርበት ዘመን ላይ ነው ያለ። ስለዚህ በወቅቱ በቤተ ክርስቲያናችን ከሚነገረው ወንጌል መካከል የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ ፍጻሜ ያለው። ስለዚህ ጥቂት ነገር አንስተን ወቅቱን፣ ዘመኑን፣ ጊዜውን የዋጀ ትምህርት እንደ እግዚአብሔር መልካም ፈቃድ እንማማራለን። የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችን ከፍቶ እንዲያስተምረን የእሱ ቅዱስ ፈቃዱ ይሆንልን። እስኪ በስተቀኝ በኩል በሉ ጣሉት። እግዚአብሔር በዚህ ርዕስ ሁላችንን እንዲያስተምረን የእሱ ቅዱስ ፈቃዱ ይሆንልን። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው የቃሉ ባለቤት የሰራዊት ጌታ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል፣ ቃሉንም የተናገረው ሁሉን ትተው ለተከተሉት ለደቀ መዛሙርቱ የተናገረው ቃል ነው። አንድ ጊዜ ወደ ኋላ መለስ ብለን ወደ ርዕሳችን መሰረታዊ ሐሳብ መምጣት ይቻለን ዘንድ አንድ ታሪክ አስታውሳችኋል። ምናልባት ይህ ታሪክ ለብዙዎቻችን እንግዳ የሆነ ታሪክ አይደል። ከዚህ ቀደም በአንድም ይሁን በሌላ መንገድ የሰማነው ታሪክ ግን መጽሐፍ የእግዚአብሔር ቃል ማለዳ ማለዳ አዲስ እንደሆነ ተጽፏል። በሰቆቃወ ኤርምያስ በምዕራፍ 3 ቁጥር 23 ላይ ማለዳ ማለዳ ቃልህ አዲስ ነው ታማኝነትህም ብዙ ነው ተብሎ ተመዝግቧል። ወገኖቼ በማንም ሰው ይነገር መቼም ይነገር ማለዳ ማለዳ የእግዚአብሔር ቃል አዲስ ነው። የእግዚአብሔር ቃል ምንድን ነው? አዲስ ነው። ትናንት የተጽናናንበት ቃል ዛሬ የምንጽናናበት ነው። ትናንት ያረፍንበት ቃል ዛሬ የምናርፍበት ነው። ትናንት የተመከርንበት ቃል ዛሬም የምንመከርበት ቃል ነው። ማለዳ ማለዳ ቃልህ አዲስ ነው ታማኝነትህም ብዙ ነው ተብሎ ተጽፏል። አዲስ የሆነውን የእግዚአብሔር ቃል እናየዋለን። ከቁጥር 1 ጀምሮ እመለከተዋለሁ። እንዲህ ብሎ ይጀምራል ታሪኩ የዮሐንስ ወንጌል ምዕራፍ 21 ቁጥር 1። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ይላል። እንደገና ምን አለላቸው አልኳቸው? አቤት ተገለጠላቸው። በዚህ በጥብርያዶስ ባህር እንደገና ሲገለጥ መጽሐፍ ቅዱስ እንደሚነግረን ለሶስተኛ ጊዜ ነው የተገለጠላቸው። ለስንተኛ ጊዜ? ለሶስተኛ ጊዜ ነው የተገለጠላቸው። መጀመሪያ ትንሣኤውን የገለጠላቸው ደቀ መዛሙርቱ ቶማስ በሌለበት በአንድ ቤት ውስጥ ተሰብስበው ሳሉ ትንሣኤውን ገልጦላቸዋል። ሁለተኛ ጊዜ የተገለጠላቸው ቶማስ ባለበት ከ8 ቀን በኋላ ዳግማ ትንሣኤ ብለን የምንጠራው ማለት ነው። ያኔ ለሁለተኛ ጊዜ ተገልጦላቸዋል። ከተነሳ በኋላ አሁን ለሶስተኛ ጊዜ ነው በዚህ ስፍራ ላይ የተገለጠላቸው። የሁላችሁ ከመሞቱ በፊት ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ አዎ ከዋሉበት እየዋለ ካደሩበት እያደረ አብሯቸው ነበረ። ልክ ማታ ሲሆን ብቻ ነው የሚለያቸው እንጂ አብረው ነበሩ። ከትንሣኤ በኋላ ግን ወገኖቼ በሆነ ሰዓት ውስጥ ባልታወቀ ሰዓት መጥቶ ይገለጥላቸዋል እንጂ ከሞቱ በፊት ከመቀበሩ በፊት እንደነበረው አብሯቸው አይኖርም ነበረ። ለምንድን ነው እንደዚህ የሚሆነው ያሉ እንደሆነ ከነሱ በእርግጥ ሊለይ ስለሆነ እንዲለማመዱት ሊለያቸው ነው። በቃ ሊሄድ ነው፣ ወደ አባቱ ሊሄድ ነው። ከተነሳ በኋላ 40 ቀን ብቻ ነው አብሯቸው የቆየው። ትምህርተ ኅቡዓትን እያስተማረ፣ ሥርዓተ ቤተ ክርስቲያንን እያስተማረ፣ መጽሐፈ ኪዳንን እያስተማረ 40 ቀን ቆየ። ከ40 ቀን በኋላ ወደ ሰማየ ሰማያት አርገዋል። ስለዚህ አልፎ አልፎ ነው ከትንሣኤ በኋላ ለደቀ መዛሙርቱ የሚገለጥላቸው። አሁን ሲገለጥ ለሶስተኛ ጊዜ ተገለጠ። ለስንተኛ ጊዜ? ሶስተኛ ጊዜ። ልክ ጌታችን በተገለጠ ጊዜ በጥብርያዶስ ባህር አጠገብ ቅዱስ ጴጥሮስ እንዲህ አለ፣ አሳ ላጠምድ እሄዳለሁ አላቸው። በዚያ ስፍራ የነበሩት ሰባት ደቀ መዛሙርት ነበሩ። ይዘረዝራቸዋል። ስምዖን ጴጥሮስና ዲዲሞስ የሚባል ቶማስ፣ ከገሊላ ቃና የሆነ ናትናኤል፣ የዘብዴዎስ ልጆች፣ ከደቀ መዛሙርት ሌሎች ሁለት በአንድነት ነበሩ ይላል። እነዚህን ስትቆጥራቸው ሰባት ይሆናል። ሰባቱ ደቀ መዛሙርት በጥብርያዶስ ባህር አጠገብ በነበሩ ጊዜ ጌታ ሲገለጥ ቅዱስ ጴጥሮስ ለደቀ መዛሙርቱ ለስድስቶቹ ምን አላቸው? እኔ አለ አሳ ላጠምድ መሄዴ ነው አላቸው። ምን ላጠምድ? ሁላችን እንደምናውቅ ቅዱስ ጴጥሮስ ከወንድሙ ከእንድርያስ ጋር በገሊላ ባህር ላይ መረባቸውን እየጣሉ አሳ እያጠመዱ ያጠመዱትን አሳ በመሸጥ የሚተዳደሩ ነበረ። ይሄ በማቴዎስ ወንጌል ምዕራፍ 4 ቁጥር 18 ላይ የተመዘገበ ቃል። ከዛ አሳ ከሚያጠምዱበት ግብር፣ አዎ አሳ ማጥመድ ይብቃችሁ፣ በወንጌል መረብነት ሰዎችን እያጠመዳችሁ ወደ እግዚአብሔር መንግሥት ታስገባላችሁ ተብሎ ጥሪ አቅርቦላቸው ወዲያው እነሱም መረባቸውን ትተው ክርስቶስን ተከትለውታል። ለጊዜው በእግረ ሥጋ ተከትለውታል፣ ለፍጻሜው በግብር ተከትለውታል። አሁን ትተውት ወደ መጡት ግብር ተመለሱ። ቅዱስ ጴጥሮስ በራባቸው ጊዜ እኔ አሳ ላጠምድ ልሄድ ነው ብሎ ሲላቸው አንተ የምትሄድ ከሆነ ካንተ ጋራ እንመጣለን አሉት። ካንተ ጋራ ምን እንላለን አሉት? አንተ ወደ አሳ ማጥመድ የምትሄድ ከሆነ፣ ብዙዎቹ ከአሳ ማጥመድ ግብር የተጠሩ ስለሆኑ እኛም አሉ አሳ ለማጥመድ እንሄዳለን ርቦናል ብለው ወደ ኋላ ተመለከቱ። መጽሐፍ እርፍ ጨብጦ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም ይላል። ሉቃስ 9 ቁጥር 62 ላይ የተመዘገበ የእግዚአብሔር ቃል። እስኪ ቃሉን ከኔ ቀጥላችሁ ተናገሩት። እርፍ ጨብጦ በሉ እስኪ። አልሰማኋችሁም። እርፍ ጨብጦ ወደ ኋላ የሚመለከት ሰው ለእግዚአብሔር መንግሥት የተገባ አይደለም። ለማን መንግሥት? እርፍ ጨብጦ ወዴት የተመለከተ? ወደ ኋላ። ቅዱስ ጴጥሮስ ወደ ኋላ ተመለከተ። ወደ ኋላ ከመመልከት እግዚአብሔር ሁላችንን ይጠብቀን። የሁላችሁ ክርስትናን መጀመር ቀላል ነው። ትልቁ ነገር ክርስትናን መጨረስ። አገልግሎትን መጀመር ቀላል፣ በጀመርንበት ግለት መጨረስ ነው ቁም ነገሩ። ስንት ወንድሞቻችንና እህቶቻችን እርፍ ጨብጠው የአገልግሎትን እርፍ፣ የመንፈሳዊነትን እርፍ፣ የመዘመርን እርፍ፣ የመስበክን እርፍ፣ መሳሪያ መንፈሳዊ የዜማ ዕቃዎችን የመጫወት እርፍ፣ ቅዳሴ የማስቀደስ እርፍ፣ መቅደስ ገብቶ የማገልገል እርፍ፣ እርፉ ብዙ ነው። እርፍ ጨብጦ ወደኋላ የሚመለከት ሰው ለእግዚአብሔር መንግሥት የተገባ አይደለም። ክርስትናን መጀመር ቁም ነገር አይደለም። ጥሩ ጀምራችኋል ተብሎ የተሸለመ ማንም ሰው የለም። የሚሸለመው አክሊል የመቀዳጀት የምንችለው ፍጻሜያችን ሲያምር ነው። እግዚአብሔር የሁላችንን መጨረሻ በቸርነቱ ያሳምርልን።
ቀላል ጸሎት እንዳይመስላችሁ። መጨረሻዬን አሳምርልኝ የሚለው ጸሎት ቀላል ጸሎት እንዳይመስላችሁ። ብዙ እህቶቻችንና ወንድሞቻችን ጅማሬያቸው ያምር የነበረ ፍጻሜያቸው ያላማረ ሰዎች አሉ። በመዝሙር ጀምረው በዘፈን የጨረሱ አሉ። በሽብሸባ ጀምረው በዳንኪራ የጨረሱ ሰዎች አሉ። በመንፈሳዊ ሕይወት ጀምረው ዓለማዊ የሆኑ ሰዎች አሉ። ዛሬ በትዝታ ዓለም ውስጥ የሚኖሩ፣ የዛሬን አድርገውና ሰንበት ተማሪ ነኝ የምትል፣ የዛሬን አድርገውና ሰንበት ተማሪ ነኝ የሚል፣ የዛሬን አድርገውና ዲያቆን ነኝ፣ ሰባኪ ነኝ፣ ዘማሪ ነኝ፣ ቆራቢ ነኝ የሚል ብዙ ሰው በትዝታ የሚኖር፣ እርፍ ጨብጦ ወደኋላ የተመለከተ በጣም ብዙ ሰው አለ። ትናንት ከኛ ጋር በዚህ ጉባኤ ይካፈሉ የነበሩ አንዳንድ እህቶቻችንና ወንድሞቻችን ዛሬ የት አሉ? ጥያቄያቸው እስኪመለስላቸው፣ እንቆቅልሻቸው እስኪፈታላቸው፣ ትዳር እስኪያገኙ፣ እንጀራ እስኪያገኙ፣ እንባቸው እስኪታበስ፣ የልባቸው መሻት እስኪፈጸም ሩፋኤል ደጅ የማይጠፉ፣ እግዚአብሔር ቤት ውስጥ ማይጠፉ፣ ጥያቄያቸው ከተመለሰ፣ እንባቸው ከታበሰ፣ ትዳር ካገኙ፣ ሴቷ ወንድ ካገኘች፣ ወንዱ ሴት ካገኘ፣ ጭልጥ ብለው ለቤተ ክርስቲያን ለእግዚአብሔር ጀርባቸውን የሰጡ ወደኋላ የተመለሱ አንድና ሁለት አይደሉም። ቤት ይቁጠረው። ብዙዎቻችን እንደዚህ ነን። ለምንድን ነው የመጣችሁት? እግዚአብሔር ስራ እንዲሰጣችሁ ነው የምትፈልጉት? እግዚአብሔር ምድራዊ እንጀራ ብቻ እንዲሰጣችሁ ነው የምትፈልጉት? እግዚአብሔር ትዳር እንዲሰጣችሁ ነው የምትፈልጉት? እግዚአብሔር ሎተሪ ስትቆርጡ ሎተሪ እንዲወጣላችሁ ነው እግዚአብሔር የምትፈልጉት? ራሳችሁን ጠይቁ። ለምንድን ነው ቤተ ክርስቲያን የመጣነው? ጴጥሮስ አሳ ላጠምድ እሄዳለሁ አለ። ይሄ ታሪክ እንግዳ ታሪክ አይደለም፣ ግን እግዚአብሔር በምናውቀው ታሪክ በጣት የመጠቆም ያክል ያስተምራል። እግዚአብሔር የእሱ ብቻ መመለስ መሰላችሁ? ከእሱ ጋር የነበሩት ባልንጀሮችም አብረው ተመለሱ ወደኋላ። አንተ ከሄድክ እኛም አብረን እንሄዳለን አሉት። አያችሁ፣ አብሮ ያለን ሰው፣ አጠገባችን ያለ ሰው በጎም ነገር ክፉም ነገር የሚያደርግ ከሆነ በእኛ ላይ ተጽዕኖ እንደሚፈጥርብን አያችሁ። ጴጥሮስ እመለሳለሁ ወደኋላ ሲል፣ ካንተ ጋር እኛም አብረን እንመለሳለን አሉት። ስንቶቹ ናቸው በባልንጀሮቻቸው የጠፉት?
ስንቶቹ ናቸው በጓደኞቻቸው ሕይወታቸው የተበላሸ፣ ንጽህናቸውን ያጡት? ስንቶች ናቸው አጠገባቸው ባለው ሰው ምክንያት?
ቅዱስ ጴጥሮስ ራሱ ይህንን ሐሳብ ይበልጥ ግልጥ የሚያደርግ አንድ ቃል ተናግሯል። ላነበው እፈልጋለሁ። እዚህ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 20 ላይ የተመዘገበ ቃል ነው። ባካችሁ በደንብ ስሙት ቃሉ።
በጌታችን በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛ ኑሯቸው ይልቅ የኋለኛው የባሰ ሆኖባቸዋል። እውቀት ከተሰጣቸው ከቅዱስ ትእዛዝ ቢመለሱ የጽድቅን መንገድ ባላወቃት በተሻላቸው ነበረ። ውሻ ወደ ትፋቱ ይመለሳል፣ ደግሞ የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚባል እውነተኛ ምሳሌዎች ሆኖባቸዋልና።
ስንቶቹ ነው ታጥበው ጭቃ የሆኑት? ስንቶች ናቸው ውሻ ወደ ትፋት እንደምትመለስ ወደ ትፋታቸው የተመለሱት?
ተፍተው ወደ መጡት ዝሙት፣ ተፍተው ወደ መጡት ስካር፣ ተፍተው ወደ መጡት ዓለማዊ ክብር ስንቶቹ ተመለሱ? የታጠበች እሪያ በጭቃ ለመንከባለል ትመለሳለች፣ ውሻ ወደ ትፋቱ ይመለሳል እንደተባለ እውነተኛ ምሳሌዎች ሆኖባቸዋል።
አንዳንዶቻችን ይሄ ምሳሌ ተፈጽሞብናል። ከቤቱ የራቁትን፣ ከአገልግሎቱ የራቁትን፣ ከመንፈሳዊ ሕይወት የወጡትን ወንድሞቻችንንና እህቶቻችንን እግዚአብሔር በቸርነቱ ልብ ሰጥቶ ይመልስልን።
እኛንም አዎ ወደ ኋላ እንዳንመለከት እርፍ ጨብጠን
በቸርነቱ ይርዳን። አንድ ቃል ልጨምርላችሁ ይበልጥ ግልጥ የሚያደርግ። ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ ምዕራፍ 6 ቁጥር 4 ላይ የተናገረውን ቃል አነባለሁ። አንድ ጊዜ ብርሃን የበራላቸውን፣ ሰማያዊውን ስጦታ የቀመሱትን፣ ከመንፈስ ቅዱስ ተካፋዮች የሆኑት የነበሩትን፣ መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን፣ በኋላ የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው አለ። ቃሉን በደንብ ስሙት።
አንድ ጊዜ ብርሃን የበራላቸው፣ ከሰማያዊ ስጦታ ተካፋይ የሆኑትን፣ የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን፣ በኋላ ግን የካዱትን እነሱን ለንስሐ ማብቃት ከባድ ነው አለ።
ሰንበት ተማሪ ሆነው ከሰንበት ተማሪነት ወደ ኋላ የተመለሱ፣ አገልጋይ ሆነው ከአገልግሎት ወደ ኋላ የተመለሱ ወገኖቼም እነሱን አግኝታችሁ እንደገና ወደ ቤቱ ለማምጣት ከባድ ነው እያለን፣ ልስበካችሁ ላስተምራችሁ ብትሏቸው ምንድን ነው የምትነግርኝ? እኔ እኮ አውቀዋለሁ ነው የምትልሽ።
ልንገርህ ላስተምርህ ብትለው ምንድን ነው የምትነግረኝ? እኔ እኮ ጥርሴን የነቀልኩት ሩፋኤል ቤተ ክርስቲያን ነው ይልሃል። አይሰማህም። እሱን ነው የሚናገረው መጽሐፍ። አንድ ጊዜ ብርሃን የበራላቸውን፣ ከሰማያዊ ስጦታ ተካፋይ የሆኑትን፣ ነገር ግን የካዱትን፣ የሄዱትን ወደ ዓለም መልሶ ወደ ቤቱ ማምጣት ከባድ ነው አለ።
መውጣት ቀላል ነው፣ ተመልሶ መምጣት ከባድ ነው።
ቅዳሴ ማስቀደስ ማቆም ቀላል ነው፣ ተመልሶ ቅዳሴ ማስቀደስ መጀመር ከባድ ነው። ጉባኤ መካፈል ማቆም ቀላል ነው፣
ተመልሶ ጉባኤ መካፈል መጀመር ከባድ ነው።
ይህን ዩኒፎርም አውልቆ መጣል ቀላል ነው፣ ተመልሶ መልበስ ከባድ ነው።
ወደ ኋላ እንዳንመለስ አምላካችን እግዚአብሔር ይርዳ።
ጴጥሮስ አሳ ላጠምድ እሄዳለሁ አለ። እንመለስ፣ እኛም ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት
ምንም አላጠመዱ፣
አንድም አሳ ማጥመድ አልቻሉም። ዝቅ ብሎ እንደዚህ ይላል፣ በነጋም ጊዜ ኢየሱስ በባህር ዳር ቆሞ ነበረ። ደቀ መዛሙርቱ ግን ኢየሱስ መሆኑን
አላወቁም ነበረ። ምን አላሉም ነበረ?
አጠገባቸው ቆሟል ጌታቸው፣ አምላካቸው፣ መምህራቸው ኢየሱስ ክርስቶስ። ነገር ግን ደቀ መዛሙርቱ ኢየሱስ መሆኑን አላወቁትም ነበረ። ልጆቼ ሆይ አላቸው፣ አንዳች የሚበላ አላችሁን? አለ። የለንም ብለው መለሱለት። እሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው።
ርዕሳችን ይሄ ነው።
አሳ የምታጠምዱበትን መረብ በታንኳይቱ በስተቀኝ በኩል ጣሉ፣ አሳ ታገኛላችሁ አላቸው።
እነሱም እንደዚህ አሉት ይላል፣ ጌታ ሆይ ሌሊቱን ሙሉ ደከምን፣ አንድም አሳ ግን መረባችን ውስጥ አልገባም አሉት። እስኪ ጌታ ሆይ በሉ፣ ሌሊቱን ሙሉ ደከምን፣ አንድም አሳ መረባችን ውስጥ አልገባም። ይኸውላችሁ የጥብርያዶስ ባህር ውስጥ አሳ ስለሌለ አይደለም፣ ወይም ደግሞ እነ ቅዱስ ጴጥሮስ አሳ ማጥመድ ልምድ ስለሌላቸው አይደለም፣ እጃቸው ላይ መረብም ስለሌለ አይደለም። ባህር ውስጥ ብዙ አሳ አለ። እነ ቅዱስ ጴጥሮስ professional አሳ አጥማጆች ናቸው። እጃቸው ላይ መረቡ አለ። ግን ሁሉ ተሟልቶ መረቡና አሳው አልገናኝም አለ። ማን ስላልፈቀደ? አቤት እግዚአብሔር። ስላለን ችሎታ፣ ስላለን የትምህርት ዝግጅት፣ ስላለን እውቀት ነገሮች አይሳኩም። እግዚአብሔር መፍቀድ አለበት። ማን መፍቀድ አለበት? በችሎታ አይሆንም። በእኛ ቅልጥፍና አይሆንም። በእኛ ልምድ አይሆንም። እግዚአብሔር ካልፈቀደ፣ እግዚአብሔር ካልረዳ፣ እግዚአብሔር ካላገዘን፣ እግዚአብሔር ካላከናወነልን ወገኖች።
በሕይወታችን የሚሆን አንዳች ነገር የለም። መጽሐፍ ምንድን ነው የሚለው? ያለ እኔ ምንም ልታደርጉ አትችሉም ተብሎ ተጽፏል። በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ የተመዘገበ የእግዚአብሔር ቃል። እስኪ ያለ እኔ በሉ ሁላችሁ፣ ምንም ልታደርጉ አትችሉም። ያለማ? ንገሩኝ ንገሩኝ፣ ያለማ? ወጥቶ መግባት በማን ነው? ተቀምጦ መነሳት በማን ነው? ሮጦ መቅደም በማን ነው? አጭቶ ማግባት በማን ነው? አግብቶ የተባረኩ ልጆችን መውለድ በማን ነው? ሁሉም በማን ነው? ብቻችሁን አትሩጡ። ወጣቶች፣ ብዙዎቻችሁ ወጣቶች ናችሁ። ብቻችሁን አትማሩ፣ ብቻችሁን አትነግዱ፣ ብቻችሁን አታቅዱ፣ ብቻችሁን አታስቡ። ያለ እግዚአብሔር የሚሆን ነገር የለም። ለዚህ እኮ ነው በሌላ ስፍራ ላይ እንደዚህ ተብሎ የተጻፈው፣ ያለ እርሱ ፈቃድ የበላ ደስ ብሎት ተድላን የቀመሰ ማን ነው ነው የሚለው መጽሐፍ መክብብ 2 ቁጥር 25 ላይ የተመዘገበ እግዚአብሔር ቃል። ያለ እግዚአብሔር ፈቃድ የሚሆን ነገር የለም በሕይወታችን ላይ። ሰውየው ባለጠጋ ነው አሉና ለበዓል በግ ሊገዛ ወደ በረት ይሄዳል። አንድ ሰው መንገድ ላይ አገኘውና የት ትሄዳለህ አለው። ለበዓል በግ ልገዛ እየሄድኩ ነው አለ። ምን ነው እግዚአብሔር ቢፈቅድ በግ ልገዛ እየሄድኩ ነው ብትል ይለዋል። ደግሞ እዚህ ጋር የእግዚአብሔር ፈቃድ ምን ይሰራል? ገንዘቤ እጄ ላይ ነው ያለ፣ በጉ እዛ ገበያ ላይ አለ። ሄጄ ገዝቼ እመጣለሁ። የእግዚአብሔር ፈቃድ እዚህ ጋር ምንም አይሰራም አለ። ከዛ ገባ እዛ በረት ውስጥ በግ ለመግዛት እየዞረ ይመርጣል። በሚመርጥበት ቅጽበት ውስጥ ሌባ ኪሱ ውስጥ ይገባና ገንዘቡን ይሰርቀዋል። መረጠ በጉን፣ ትልቅ በግ ሊከፍል ኪሱ ውስጥ ሲገባ ገንዘብ የለም። ሳይገዛ አንገቱን ደፍቶ ተመልሶ ወደ ቤቱ መጣ። ያ መንገድ ላይ ያገኘው ሰው አገኘውና አንተ ሰው ወዴት ትሄዳለህ አለው። አሁን እግዚአብሔር ቢፈቅድ ወደ ቤቴ እየሄድኩ ነው አለ። ተማረ አልተማረ? ሁላችንም እኮ እንማራለን። ሁሉም ይበስላል፣ እንጨት ይጨርሳል እንጂ። እውነቴን ነው የምላችሁ፣ የጊዜ ጉዳይ ነው እንጂ ሁሉም ሰው ይማራል። ስለዚህ ሁላችሁ ምን እያልኳችሁ ነው? በሕይወታችን ውስጥ ያለ እግዚአብሔር ፈቃድ የሚሆን አንዳች ነገር የለም። ማን መፍቀድ አለበት? አቤት። አቡነ ዘበሰማያት የሚለውን ጸሎት እኮ ስንጸልይ ወይኩን ፈቃድከ ነው ምንለው። እንደ ፈቃድህ ይሁን ነው ምንለው። ትዳራችን እንደ እግዚአብሔር ፈቃድ መሆን አለ። አገልግሎት እንደ እግዚአብሔር ፈቃድ መሆን አለ። የውጭ ጉዳይ እንደ እግዚአብሔር ፈቃድ መሆን አለ። ስንቱን ልተርከው እኔ፣ እናንተ ሂዱበት። ሁሉም ነገር እንደ እግዚአብሔር ፈቃድ መሆን አለበት። እንመለስ። እነ ቅዱስ ጴጥሮስ እና ሌሎቹ ስድስት ደቀ መዛሙርት ከእግዚአብሔር ፈቃድ ውጪ ሆነው እንደ ራሳቸው ሐሳብ በጥብርያዶስ ባህር ላይ አሳ ለማጥመድ ሞከሩ። አንድም አሳ መረባቸው ውስጥ አልገባም አለ። አንዳንዴ ሁለትና ሶስት ዲግሪ ይኖረናል፣ ግን ስራ ላንይዝ እንችላለን። ማን መፍቀድ አለበት? አንዳንድ ጊዜ ቆንጆ ሆነው ውበት ያላቸው ላያገቡ ይችላሉ። ውበት የጋብቻ መስፈርት አይደለም። ማን መፍቀድ አለበት? አንዳንዴ ገንዘብ ይኖረሃል፣ መኪና ይኖረሃል፣ ቤት ይኖረሃል፣ ትዳር ላታገኝ ትችላለህ። ቤት መኪና ለትዳር ዋና ነገር አይደለም። አያስፈልግም፣ አልወጣኝም፣ ግን ዋና ነገር አይደለም። ሃይማኖት አለው፣ ሃይማኖት አላት። እግዚአብሔርን ያውቃል፣ እግዚአብሔርን ታውቃለች። እግዚአብሔርን ይፈራል፣ እግዚአብሔርን ትፈራለች ነው እንጂ ባካችሁ ዕቃ ለዕቃ እንጋባ እግረ መንገዳችን። አሁን አንዳንድ ሰዎች እንደ ቤት ሰርቷል ትላለች። ጥሩ ነው ቤት ያለው ባል ከተገኘ። መኪና ገዝቷል ትላለች። ጥሩ ነው መኪና ያለው ባል ከተገኘ። ቤት ሰርቶ እሱ ካልተሰራ ምን ይጠቅምሻል? መኪና ገዝቶ ራሱን ያልገዛ ባል ከሆነ፣ እዛም እዛም የሚልከሰከስ፣ በዝሙት የሚረክስ፣ ሲዳር ሲያገባ የገባውን ቃል ኪዳን የማይጠብቅ ባል ከሆነ ምን ይጠቅምሻል? መኪና ገዝቷል፣ ቤት ሰርቷል። ይሄ ቁም ነገር አይደለም። ለትዳር መፍትሄ መሰረት አይደለም፣ መስፈርት አይደለም። መስፈርት ቅድም የነገርኳችሁ ነው። ሃይማኖት። ሃይማኖት ካለ ወገኖቼ፣ ፈሪሃ እግዚአብሔር ካለ፣ ዓላማ ካለ፣ ሌሎቹ ነገሮች ኋላ የሚመጡ ነገሮች ናቸው። ብዙዎቻችን ችግራችን ይህ ነው። ሳንተዋወቅ እንጋባለን፣ ስንተዋወቅ እንፋታለን። ሁሉን እንደ ፈቃዱ እንድናደርገው አምላካችን እግዚአብሔር ይርዳል። የማን ፍቃድ ይሻላል? የኛ ፍቃድ፣ የእግዚአብሔር ፍቃድ? አቤት፣ የእግዚአብሔር ፍቃድ። በእግዚአብሔር ፈቃድ ውስጥ ወገኖቼ በጎነት ነው ያለው፣ መልካም ነገር ነው ያለው፣ የሚጠቅም ነገር ነው ያለው። እግዚአብሔር አንድም ቀን ለፍጥረቱ ክፉ ነገር አስቦ አያውቅም ባካችሁ። ስለዚህ ስትጸልዩ ፈቃድህ ከሆነ ይሁን፣ ፈቃድህ ካልሆነ ዝጋው በሉት። ለምን? መጽሐፍ ለእናንተ ማስባትን ሐሳብ እኔ ያውቃለሁና ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ እንጂ ክፉ ነገር ስለ እናንተ አላስብም። እናንተ ትለምኑኛላችሁ፣ እኔም ደግሞ እሰማችኋለሁ ተብሎ ተጽፏል። ኤርምያስ 29 ቁጥር 11 ላይ የተመዘገበ የእግዚአብሔር ቃል። እንመለስ። ሌሊቱን ሙሉ ደከምን፣ ነገር ግን ምንም ማግኘት አልቻልንም አሉ። አዎ፣ ከቃሉ ተለይተዋላ፣ ከክርስቶስ ተለይተዋላ፣ ከአምላካቸው ተለይተዋላ፣ ወደ ኋላ ተመልሰዋላ። ስለዚህ ምንም አልተሳካላቸውም። የዚህን ጊዜ ነው በርዕስነት ያነሳነውን ቃል ኢየሱስ ክርስቶስ ለደቀ መዛሙርቱ የነገራቸው። ምን አላቸው? መረባችሁን በታንኳይቱ በስተቀኝ በኩል ጣሉ አላቸው። በየት በኩል ጣሉ? በስተግራ፣ በስተቀኝ? በስተቀኝ። ግራ የኃጢአት ምሳሌ ነው። እግረ መንገድ ግራ የሲኦል ምሳሌ ነው። ግራ የገሃነመ እሳት ምሳሌ ነው። ቀኝ የእግዚአብሔር ኃይል ምሳሌ ነው። ቀኝ የእግዚአብሔር ማዳን ምሳሌ ነው። ቀኝ የገነት ኋላም የመንግሥተ ሰማያት ምሳሌ ነው። በግራ በኩል ጣሉ አላለም ኢየሱስ ክርስቶስ ደቀ መዛሙርቱን፣ በስተቀኝ በኩል ጣሉ አለ። ግራ ግራውን ማሰብ ትተን ቀኝ ቀኙ እንድናስብ እግዚአብሔር ይርዳን። ለምንድን ነው አባቶቻችን ከቤት ሲወጡ በቀኝ አውለኝ ይላል? በምን አውለኝ? አሁን በቀኝ አውለኝ ሲሉ በቀኝ አቅጣጫ በኩል አውለኝ ማለታቸው አይደለም። በቀኝ አውለኝ ማለት ሰላም ባለበት፣ በጎ በምሰማበት፣ በጎ በማይበት፣ ሐሳቤ በሚሳካበት በዛ አውለኝ ማለቱ ነው። ከክፉ ጠብቀኝ ማለታቸው ነው። ቀኝ የበጎ ነገር፣ ቀኝ የመልካም ነገር ምሳሌ ነው። ግራ የክፉ ነገር፣ የኃጢአት፣ የዲያብሎስ ምሳሌ ነው። እግዚአብሔር ከግራ ቁመት ሁላችንን ይጠብቀን፣ በቀኝ በኩል ሁላችንን ያቁመን። እንመለስ። አዎ፣ በስተቀኝ በኩል ጣሉ ታገኙማላችሁ። ምን ትላላችሁ? ታገኙማላችሁ አላቸው። ስለዚህም አዎ በስተቀኝ በኩል ጣሉ። በዚህ ጊዜ ከዓሣው ብዛት የተነሳ ሊጎትቱ አቃታቸው፣ መረባቸው በዓሣ ተሞላላቸው ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሆን። አመስግኑት። መረባችንን በዓሣ የሚሞላ የድንግል ልጅ አማኑኤል ነው። መረባቸው በዓሣ ተሞላላቸው። እንደ ቃሉ ሲጥሉ፣ እሺ ብለው ሲታዘዙ፣ ሌሊቱን ሙሉ ያላገኙትን ወገኖቼ በታዘዙ ጊዜ አገኙት። መጽሐፍ ምን ይላል? እሺ ብትሉ፣ ለእግዚአብሔር ብትታዘዙ የምድርን በረከት ትበላላችሁ። እንቢ ብትሉ፣ ብታምፁ ግን ሰይፍ ይበላችኋል። እዛ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ የተመዘገበ ቃል ነው። እስኪ አብረን እንበለው ይሄን ቃል። እሺ ብትሉ በሉ እስኪ፣ ለእግዚአብሔር ብትታዘዙ የምድርን በረከት ትበላላችሁ። እንቢ ብትሉ፣ ብታምፁ ግን ሰይፍ ይበላችኋል። ምን ይበላችኋል? ለእግዚአብሔር የውላችሁ እሺ ብሎ የሚታዘዝ ሰው የምድር በረከት ይበላል። የምድር በረከት ጤንነት፣ የምድር በረከት ሰላም፣ የምድር በረከት ወገኖቼ በዓለማችን ላይ ያሉት በጎ ነገሮችን ሁሉ ለእግዚአብሔር እሺ ብሎ የሚታዘዝ ሰው የእሱ ናቸው። እንቢ ብትሉ ብታምፁ አለ፣ አመፅ ኃጢአት ነው፣ ኃጢአትም አመፅ ነው፣ ሰይፍ ይበላችኋል አለ። ሰይፍ ረሃብ ይበላችኋል። ሰይፍ በሽታ ይበላችኋል። ሰይፍ ጦርነት ይበላችኋል። መቼ? ለእግዚአብሔር አልታዘዝም የምትሉ ከሆነ፣ አሻፈረኝ የምትሉ ከሆነ፣ እልከኛና አመፀኛ ከሆናችሁ ሰይፍ ይበላችኋል ተብሏል። እግዚአብሔር ከሰይፍ ሁላችንን ይጠብቀን። እሺ ብለን ለእሱ እንድንታዘዝ አምላካችን እግዚአብሔር ይርዳን።
ወጣቶች በደንብ አድርጋችሁ ስሙኝ። ጉባኤ የምንካፈለው፣ አገልጋዮች የሚመጡት፣ ቁጭ ብለን ቃሉን የምንሰማው እግዚአብሔርን እሺ ብለን መታዘዝ እንድንችል ነው። ለማን እንድንታዘዝ? ለማን እንድንታዘዝ? በቃ ጉባኤ የምንካፈልበት ዓላማ ይሄ አጨብጭቦ እልል ብሎ ለመለያየት አይደል። እንደዚህ ጉባኤ ለዚህ አይሰራም። ጉባኤ የሚሰራው ፊታችንን ወደ እግዚአብሔር ዘወር እንድናደርግ፣ ፊታችንን ወደ እግዚአብሔር እንድንመልስ፣ ንስሐ ያልገባን ሰዎች ንስሐ እንድንገባ፣ ንስሐ የገባን ሰዎች ወደ ቅዱስ ሥጋውና ወደ ክቡር ደሙ እንድንቀርብ፣ ለእግዚአብሔር ቃል እሺ እንድንል፣ እንድንታዘዝ፣ አንገታችንን እንድንደፋ፣ አንገታችንን እንድንሰብር ነው ወንጌል የሚሰበከው።
በሕይወታችን በምንሰማው ቃል እንድንለወጥ ሁላችንን በቸርነቱ ይርዳ።
ታዘዙ፣ እንመለስ። በስተቀኝ በኩል ጣሉ አላቸው። እሺ ብለው ታዘው በስተቀኝ በኩል ጣሉት። ወዲያው መረባቸው ቅድም እንደተረክን በዓሣ ተሞላ፣ መጎተት እስኪያቅታቸው ድረስ።
ቁጥሩን ከታች ያስቀምጠዋል። 153 ዓሣዎች በአንድ ጊዜ በመረባቸው ገባ። ቁጥሩ ስንት ነበር? ስንት ገባ?
ትናንሹ ሳይቆጠር ትላልቆቹ ዓሣዎች ብቻ ተቆጥረው 153 ዓሣ በመረባቸው ውስጥ ገባ፣ መጎተት እስኪያቅታቸው ድረስ።
ሌሊቱን ሙሉ ሲደክሙ አደሩ። ጠዋት ተባረኩ። መቼ እግዚአብሔር እንደሚባርከን አናውቅም። በትዕግስት መጠበቅ ነው። መጽሐፍ ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው። ማታ ለቅሶ ይመጣል፣ ጠዋት ግን ደስታ ይሆናል ብሎ ዳዊት ዘምሯል። መዝሙር 29 ቁጥር 5 ላይ የተመዘገበ እግዚአብሔር ቃል። እስኪ ይህን ቃል አብረን እንበላው። ቁጣው በሉ እስኪ ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው። ማታ ለቅሶ ይመጣል፣ ጠዋት ግን ደስታ ይሆናል። ጠዋት ምን ይሆናል?
ይኸውላችሁ ደቀ መዛሙርቱ ሌሊቱን ሙሉ በማታ ደከሙ፣ አለቀሱ፣ አዘኑ፣ ወጡ፣ ወረዱ፣ ላባቸውን አፈሰሱ፣ ወዛቸውን አንጠፈጠፉ። አንድም ዓሣ መረባቸው ውስጥ አልገባ አለ። ጠዋት ታዘው መረቡን ሲጥሉ ክርስቶስ ወደ እነሱ ሲመጣ
መረባቸው በዓሣ ተሞላ።
ለዚህ ነው ዳዊት ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው። ማታ ለቅሶ ይመጣል፣ ጠዋት ግን ደስታ ይሆናል አለ። ደቀ መዛሙርቱ እንዳዘኑ አልቀሩም።
ጠዋት ሐዘናቸው በደስታ ተለውጠዋል።
እንደደከሙ እንደለፉ አልቀሩም።
ጠዋት የድካማቸውን ፍሬ አግኝተዋል። ክርስቶስ ወደ እነሱ ሲመጣ አምላካችን እግዚአብሔር በሕይወታችን የጎደለብንን ነገር እሱ በቸርነቱ ይሙላልን።
የራቀብንን ነገር ሁሉ፣ ያጣነውን ነገር ሁሉ
እግዚአብሔር አምላክ ለሁላችንም ቅርብ ያደርገልን። እንመለስ፣ ታሪኩን አንድ ጊዜ እንጨርስ። ወዲያው ቅዱስ ዮሐንስ ለቅዱስ ጴጥሮስ እንደዚህ አለው፣ ጌታ እኮ ነው አለው።
መረባችንን በዓሣ የሞላልን ጌታ እኮ ነው። ቅዱስ ጴጥሮስ ራቁቱን ነበርና ራሱን ወደ ባህር ወረወረ። ደቀ መዛሙርቱ ግን ከምድር 200 ክንድ ያክል ርቀው ነበረ ይላል። ዓሣ የሞላውን መረብ እየሳቡ
በጀልባ አመጡ ይላል።
ከዚህ በኋላ ቁጥር 9 ላይ ወደ ምድርም በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራንም አዩ። ይሄ ፍም፣ ዓሣ፣ እንጀራ መልአኩ ያዘጋጀው እንጀራ ነው ይላሉ የቤተ ክርስቲያን መተርጉማን። ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባው ገብቶ 153 ታላላቅ ዓሣዎች ሞልቶ የነበረውን መረብ ወደ ምድር ጎተተው። ይህን ያክል ብዙ ሲሆን መረቡ
አልተቀደደም። መረቡ ምን አላለም?
በዓይነ ሕሊናችሁ ሳሉት፣ 153 ታላላቅ ዓሣዎች በአንድ መረብ ውስጥ ነው ያለው። ያን መረብ ደቀ መዛሙርቱ ሲጎትቱት አልተቀደደም መረቡ።
እግዚአብሔር የሚሰጠን ነገር ወገኖቼ እንድንሸከመው አድርጎ ነው የሚሰጠን።
በራሳችን የምናገኘው ነገር መጥፊያችን ነው የሚሆነው። እግዚአብሔር የሚሰጠን ግን ማንጎዳበት፣ ማንጠፋበት፣ ከሱ ማንርቅበት ነገር ነው። 153 ዓሣ መረቡ ውስጥ ገብቶ ደቀ መዛሙርቱ ቢጎትቱት መረቡ አልተቀደደም። አንዳንድ ሰዎች እኮ በተሰጣቸው ነገር እኮ የጠፉ ሰዎች እኮ አሉ። በተሰጣቸው ገንዘብ የጠፉ ስንት አሉ። በተሰጣቸው ስልጣን የጠፉ ስንቶች አሉ። በተሰጣቸው ውበት ምክንያት የጠፉ ሰዎች፣ ሕይወታቸው የተበላሸባቸው፣ ሕይወታቸው የተመሰቃቀለባቸው ስንቶች አሉ መሰላችሁ? በተሰጠን ነገር እንዳንጠፋ አምላካችን እግዚአብሔር ሁላችንን ይርዳል። የሁላችሁ ምንም ነገር እግዚአብሔርን ስጠን ብላችሁ ስትለምኑት በሰጠኸኝ ነገር እንዳልጠፋ፣ ከመንፈሳዊ ሕይወት እንዳልወጣ፣ ከሃይማኖት እንዳልወጣ ጠብቀኝ በሉት። ስንት እህቶቻችን ነው በተሰጣቸው ውበት የጠፉት? ታምሪያለሽ ስትባል፣ ቆንጆ ነሽ ስትባል፣ አንቺን የሚመስል የለም ስትባል በገዛ በተሰጣት ነገር በረከቷን መቀበል አቅቷት ሕይወቷ የጠፋባት ስንት እህት አለች። ገንዘብ ተሰጥቷቸው በተሰጣቸው ገንዘብ አያያዙን ሳይችሉ ቀርተው ዓለማዊ የሆኑ፣ ከመንፈሳዊ ሕይወት የወጡ፣ ከጉባኤ የራቁ፣ ከአገልግሎት የራቁ ስንት ሰዎች አሉ። እኔ እንደውም ይኸውላችሁ የለመነውን ሁሉ እግዚአብሔር የማይሰጠን እንዳንኮራበትና እንዳንጠፋበት ፈልጎ ይመስለኛል። አሁን እግዚአብሔር የለመነውን ሁሉ ለሁላችን ቢሰጠን ማን ነው መጥቶ ጉባኤ የሚካፈለው? ማን ቤተ ክርስቲያን ይመጣል? እውነቴን ነው የምላችሁ፣ በደንብ አስተውሉ። ስለዚህ የለመነውን ሁሉ እግዚአብሔር አንዳንድ ጊዜ የማይሰጠን እንዳንጠፋ እንዳንኮራበት ይመስለኛል። አንችልም። አንዳንዶቻችን የተሰጠንን መሸከም መች እንችላለን? ሰውየው ከገጠር መጥቶ አሉ ሎተሪ ቆረጠ አሉ። ሲመጣ ከገጠር ቁምጣ ለብሶ ነው የመጣው እና ሎተሪ እንደ ድንገት ሲቆርጥ 50 ሚሊዮን ብር ደረሰው። ስንት ሚሊዮን? በዓይነ ሕሊናችሁ ሳሉ ከገጠር የመጣ ብዙ ብር የሌለው ሰው ሎተሪ ቆርጦ 50 ሚሊዮን ደረሰ ሲባል እንዴት ሊቀበል እንዴት መሸከም ይችላል ሰው? ወዲያው በቃ ከጎረቤት ከዘመድ ከጓደኞቹ መበደር ጀመረ፣ ገንዘብ ሳይቀበል። ሎተሪ ደርሶኛል ብሩን ስወስድ እመልስላችኋለሁ እያለ ቤት ውስጥ ያለውን አሮጌ ዕቃ እያወጣ ማቃጠል ጀመረ። ልብሱን ሁሉ እቺ ድህነቴን የምታስታውሰኝ ልብስ እያለ ያቺ ቁምጣዋን ሳይቀር ከገጠር ሲመጣ ለብሷት የመጣውን ቁምጣ እሷን ሁሉ እያወጣ አሮጌ ልብሶቹን አውጥቶ እያቃጠለ አዲስ ልብስ ሱፍ ልብሶቹን አውጥቶ እያቃጠለ ቁምጣዋንም ያቃጥላታል። ቁምጣ ሎተሪዋ የነበረችው ቁምጣ ውስጥ ነበር። 50 ሚሊዮን ብር እዛ እያነደደ ይሞቅልኛል። አያችሁ፣ ብዙዎቻችን በተሰጠን ነገር ነው አንችል መሸከም አንችልም። ስለዚህ እግዚአብሔር የሚሰጠን በአቅማችን ነው። ለአንዱ አንድ፣ ለአንዱ ሶስት፣ ለአንዱ አምስት፣ ወይም ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ አምስት መክሊት ተሰጠው። አንድ የተሰጠው እኮ አንድ አቅሙ ስለሆነ ነው። አምስት ቢሰጠው አይችልም። ሁለት የተሰጠው ሁለት አቅሙ ስለሆነ ነው። አምስት ቢሰጠው አይችልም። አምስትም የተሰጠው አምስት አቅሙ ስለሆነ ነው። ቤተ ክርስቲያን ውስጥም እግዚአብሔር ጸጋ የሚሰጠን በአቅማችን ነው። ከአቅማችን በላይ ቢሰጠን አንቻልም፣ እኛ አንቻልም፣ ሰው አይቻልም። አሁን እኛ የደሞዝ ቀንና ከደሞዝ ውጭ አካሄዳችን አንድ ነው። እንኳን ዘንቦብሽ እንዲሁም ቤት ህፃናት እናንተ ባትኖሩ እኔ ይገርመኛል። አንዳንድ ሰው ሽሮ በልቶ ስቴኪኒ ይዞ የሚወጣ ሰው አለ። ለሽሮ ስቴኪኒ ምን ይሰራላታል? አንድ ጓደኛ ሽሮ አይወድምና ሁልጊዜ ምን ይላል? ሽሮ ከሀገር ውስጥ ብትወጣ ሱዳን ድረስ በእግሬ እሸኛታለሁ ይላል። ደግሞ ገብተህ ሽሮ አልበላም እንዳትል የእናትህን ሽሮ። አንድ አባት ደግሞ ምን ይላሉ? ሽሮ ገንዘብ ቢኖራት ኖሮ ስጋ ትበላ ነበረ ይላል። ግን የላትም። እግዚአብሔር በተሰጠን ነገር እንዳንጠፋ ሁላችንን ይጠብቀን። የተሰጠንንም ስጦታ ተንከባክበን በአግባቡ እንድንይዘው እግዚአብሔር ይርዳ። 153 ታላላቅ ዓሣዎች መረባቸው ውስጥ ገባ። ቢጎትቱት መረቡን አልተቀደደም። ወዲያው ኢየሱስ ክርስቶስ መሆኑን አወቁት። ኢየሱስም መጣና እንጀራውን አንስቶ ሰጣቸው።
እንዲሁ ዓሣውን ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛ ጊዜ ነበረ። ቅድም የተረክነው ማለት ነው። ስንተኛ ጊዜ? ሶስተኛ ጊዜ ነው። ከሙታን ተለይቶ ከተነሳ በኋላ በጥብርያዶስ ባህር አጠገብ በዚህ ስፍራ ለደቀ መዛሙርቱ ሲገለጥ ሶስተኛ ጊዜ ነበር። እግረ መንገዳችንን ሶስተኛ ጊዜ ማለት ሶስት ጊዜ ብቻ ነው ከትንሣኤ በኋላ የተገለጠ ማለታችን አይደለም። በጉባኤ የተገለጠውን እየቆጠርን እንጂ ለመግደላዊት ማርያም ለብቻዋ ተገልጦላታል። ለኤማሁስ መንገደኞች ለሉቃስና ለኒቆዲሞስ ተገልጦላቸዋል። ይህን አልቆጠረውም መጽሐፍ። በጉባኤ የተገለጠውን ሲቆጠር ከትንሣኤ በኋላ ሶስተኛ ጊዜ ነው በዚህ ስፍራ የተገለጠው። ለአንድ ሰው ለሁለት ሰው ተገልጧል፣ እሱ አልቆጠረውም። የጉባኤው ተቆጥሮ ግን ሶስተኛ ጊዜ። በስተቀኝ በኩል ጣሉት። ርዕሳችን ይሄ ነው። ታገኙማላችሁ። ስለዚህ ሁልጊዜም በቀኝ ስናስብ፣ ቀኝ ስንናገር፣ ቀኝ ስንሰራ፣ ቀኝ ቀኙን ስንሄድ ማግኘት እንችላለን። ግራ ግራውን የሚሄዱ ሰዎች፣ ግራ የሚያስቡ ሰዎች በሕይወታቸው አዎ ይነግዳሉ፣ ማትረፍ አይችሉም። ይሮጣሉ፣ አይቀድሙም። ያስባሉ፣ አያሳካውም። እግዚአብሔር ግራ ግራ ከማሰብ ሁላችንን ይጠብቃል። ስንት አለ መሰላችሁ በየቦታው ግራ ግራ የሚያስብ? በውጭ ብቻ መሰላችሁ? አያድርስ ነው። አንዳንዴም በቤቱ ቁጭ ብለው ሁልጊዜ ግራ የሚያስቡ ሰዎች፣ ቀኝ ያልፈጠረባቸው፣ በጎ ሕሊና የሌላቸው፣ መልካም መልካም ነገር ማሰብ የማይችሉ፣ ሁልጊዜም የሚሮጠውን የሚያደናቅፉ፣ መሮጥ ማይችሉ ወይ ለሚሮጠው ዝም ማይሉ፣ የሚሮጠውን የሚያደናቅፉ ግራ የሚያስቡ ሰዎች ቤተ ክርስቲያን ውስጥ ታጭቀዋል።
እግዚአብሔር ከግራ ሐሳብ አውጥቶ ቀኝ እንድናስብ ሁላችን ይርዳል። ትምህርቱ በስተቀኝ በኩል ጣሉት ታገኙማላችሁ።
በጎ ሕሊና ያላቸው ሰዎች፣ ቀኝ የሚያስቡ ሰዎች፣ በጎ በጎ መልካም ነገር የሚያስቡ ሰዎች ሁልጊዜ ይሳካላቸዋል። ሮጠው ይቀድማሉ፣ አስበው ያሳካሉ። ወገኖቼ ይባረካሉ በሕይወታቸው። አዎ ፈተና ሊኖራባቸው ይችላል፣ መከራ ሊገጥማቸው ይችላል። ነገር ግን እግዚአብሔር ከነሱ ጋር ስለሆነ፣ የቀኝ አምላክ የእውነት አምላክ ከነሱ ጋር ስለሆነ ይሳካላቸዋል። መጨረሻቸው ያምራል። ጅማሬያቸው ከባድ ሊሆን ይችላል፣ ፍጻሜያቸውን ግን እግዚአብሔር ያሳምርላቸዋል።
መጽሐፍ ጅማሬ ታናሽ ቢሆን ፍጻሜ ግን ታላቅ ይሆናል ተብሎ ተጽፏል። እስኪ ጅማሬ በሉ ታናሽ ቢሆን ፍጻሜ ግን ታላቅ ይሆናል። እግዚአብሔር የሁላችንን ፍጻሜ በቸርነቱ ያሳምርልን። ቀኙን እንድናስብ፣ በጎውን እንድናስብ፣ መልካሙን እንድናስብ አምላካችን እግዚአብሔር አእምሯችንንና ልባችንን ይፈውስልን። ግራ ግራ የሚያስቡትን ደግሞ ከዛ ሐሳብ ውስጥ አውጥቶ ቀኝ ቀኝ እንዲያስቡ አምላካችን እግዚአብሔር በቸርነቱ ይርዳቸው። ይበቃናል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። የመልአኩ የቅዱስ ሩፋኤል የጻድቁ አባታችን የአቡነ አረጋዊ ረድኤትና በረከት ከሁላችን ጋር ይሁንልን። ለ20ኛ ዓመት በዓላችን ያደረሰን አምላክ ለ21ኛ ዓመት በዓላችን ደግሞ እንዲያደርሰን የእሱ መልካምና ቅዱስ ፈቃዱ ይሁንልን። የሁላችንን መጨረሻ እግዚአብሔር ያሳምር።
ተፈነወ ሩፋኤል መልአክ ተፈነወ